ቃለ አላሁ ዐዘ ወጀል፣ አሸናፊና የላቀው ጌታ እንዲህ አለ፣ ያ አዩሃ ናሱ፣ እናንተ የሰው ልጆች ሆይ፣ ዶሪበ መሰሉን፣ ምሳሌ ተደረገላችሁ፣ ፈስተሚዑ ለህ፣ ልብ ብላችሁ አድምጡ። ኢነ ለዚነ ተድዑን፣ እነዚያ የምትጠሯቸው፣ ሚን ዱኒላህ፣ ከአላህ በታች ያሉት ወይንም ከአላህ ውጭ ያሉት፣ ለን የኽሉቁ ዙባበን፣ ዝንብ መፍጠርም አይችሉም፣ ወለው ኢጅተመዑ ለህ፣ ዝንቧን ለመፍጠር ቢሰባሰቡ እንኳን ከአላህ ውጭ የሚመለኩት አካላት በጠቅላላ። ምክንያቱም መፍጠር የማን ስልጣን ነው? የአላህ አይደለ? ለብቸኛው ፈጣሪ ነው አምልኮ የሚገባው። ወኢን የስሉብሁም ዙባቡ ሸይአን፣ በል እንዲያውም አይደለም ሊፈጥሯት ዝንብ ከነሱ ላይ የሆነ ነገር ይዛባቸው ብትሄድ፣ ላ የስተንቂዙሁ ሚንህ፣ ከሷ እኮ ሊያስጥሉ አይችሉም። ضዑፈ ጣሊቡ ከጃይም፣ ወልመጥሉብ ተከጃይም ضዑፍ ደካማ እኮ ናቸው። ማ ቀደሩላሃ ሐቀ ቀድሪሂ፣ አላህን የሚገባውን ልክ እኮ አላወቁትም። ኢነላሃ፣ አላህ እኮ ማለት ለቀዊዩን ኃይለኛ እኮ ነው፣ አዚዙን አሸናፊ ነው። እዚህም ጋር እቺ አያ ለአንድ ሰው ተውሂድን የመቀበያ ሰበብ ሆኖታል። ሼክ ሚስባህ ሲባል ሰምታችኋል አይደል? የስልጤው ሼክ ከዚህም በፊት እዚህ ጋብዘናቸው ነበር። ምን ብለዋል? ለ20 ዓመት ያህል በሽርክ ጨለማ ውስጥ ነው ሲሄድ የነበረው አሉ። በዘመናቸው ሲደረግላቸው የነበረውን ነገር ሲናገሩ ምን አሉ? ክትፎ አጉራሽና ለስላሳ አጠጪ ሰው ይመደብልኛል አሉ። በእጃቸውም አይነኩም። ድቤን ይዤ ግጥሜን መግጠም ነው አሉ። ወደ ሂዳያው ሰበብ ሲመጡ አባታቸው አጎታቸውና አያታቸው ጅገና የሚባል ቦታ አለ ስልጤ ውስጥ፣ የጅገናው ሸህ የሚባለው ስልጤዎች አላቸዋል። እዛ ቦታ ላይ ሶስቱም ይመለካሉ። ቀብራቸው ከፍ ተደርጎ ተሰርቶ ኡምራ መሄድ ፈለግኳል። በአባቴ በአያቴና በአጎቴ ቀብር ገባሁበት አሉ። ቆመውም እኮ አልበቃቸውም። ለምን አይሰሙማ? ቀብሩ ጋር ጠጋ ብያሉ ወደ ሲሚንቶ፣ አባቴ ሆይ፣ አጎቴ ሆይ፣ አያቴ ሆይ፣ ኡምራ ልሄድ አስቤያለሁ፣ ጥበቃችሁ አይለየኝ አልኩ አሉ። ተነስቼ ያሉ ሻሸመኔ ነበረ በደርግ ጊዜ፣ ደርግ ነው ይሄ ወቅቱ ራሱ ማለት ነው። ሻሸመኔ ነበር አለ መታወቂያ ይሄ ፓስፖርት ምናምን የሚጻፍልህ ለኡምራ። ልክ bus station አውቶቡስ ተራ ስወርድ አሉ የሆነው ሰውዬ اللهم صل اللهم صل መተው ሀገራችን የማያውቁ ሼክ ይመጡአልና አንዴ በጥፊ ያጮለኝ አሉ። በኪሴ ያለውንም ወሰደ አሉ። اللهم صل ብሎ ኪስ የሚያወልቅ ደነገጥኩ አሉ። አባቴ አጎቴ አያቴ ትዝ አሉኝ አሉ። አልበቃም እኮ በዚህ ማታ ቤርጎ ፍለጋ ብዞር ብዞር ቤርጎ አጣሁ አሉ። አንዲት ቤርጎ አገኘሁ አደርኩ አሉ። ጠዋት ቀበሌ የሚባለው ሄድኩ አሉ። ገና ስገባ ቢሮ ምን አባ ፈልገህ መጣህ አለኝ አሉ። አልተሳካልኝም። በጣም ግን ድንጋጤ ውስጥ የገባ አሉ። እስከዚህ ድረስ ከሽርክ አልተላቀቁም። በሌላ ጊዜ አላህ ወፍቆኝ ኡምራ ሄድኩ አሉ። አሊ ሲንዲ የሚባል ረሂመሁላህ ሐረም ላይ ወንበር ተሰጥቶት የሚያስተምር ሙሐዲት ነበር። ሐታ በሳቸው ዘመን ማለት ነው። ነቢዩን እያወደሰ ሰለላሁ ዐለይሂ ወሰለም ግጥም ሲገጥም ተገርሜ ያየሁትና ደሞ ወሃቢያ ነቢዩን ታወድሳለች ወይ አልኩ አሉ። እዛ መሃል የሚያውቁኝ ደረሶች ነበሩ አሉ። እና አሉኝ አለ። ቁጭ በል ቁጭ ብዬ ሰማሁ አሉ። ከዛ ኒቃሽ ውይይት ይደረጋሉኝ አለ። ቡኻሪ ይምጣልኝ አልኩ አሉ። ቡኻሪ መጥቶ ስለ እስቲጋሳ ውቅጥ አረጋቸው። ኪታብ ይቀየርልኝ አልኩ አሉ። ሙስሊም መጣ አሉ። ሙስሊምም በኔ ላይ አሉ። ከዛ ጁምዓ ቀን ነው አሱር ነው አሉ። ሐረም ጠዋፍ ሰው ግጥም አድርጎ ይዞታል አሉ። እቺ አያ ጋር ደረስኩ አሉ። ቁርአን እየቀራሁ ትርጉም አይፈልጉም። በነገራችን ላይ ነሁ ምናምን የሚባለውን ሱፊዮች እስከ ጥግ ይቀሩታል አይደል? ያ አዩሃ ናሱ ዱሪበ መሰሉን ፈስተሚዑ ለህ ሚለውን አያ ሳነብ አለ በህይወቴ ለመጀመሪያ ጊዜ ያን ቁርአን የቀራሁት መሰለኝ አሉ። ምድር ጠበበችብኝ አሉ። ወክማን የሚባል ነበር ድሮ የቴፕ ክር ማለት ነው። በወክማን አድርጌ ተቀደው አሉ። ኢትዮጵያ እስክመጣ ድረስ እንኳን ጊዜ ላላገኝ እችላለሁ ብዬ እኔ ስሰራ የነበርኩት ጥፋት ነው፣ ሽርክ ነው፣ ከእስልምና ያወጣል ብያሉ ካሴት ላኳሉ አገር። አሁን ይኸው ተውሂድ ተወፍቀዋል። ስንቶች ናቸው ትላንት ከነበሩበት ጨለማ አላህ አውጥቷቸው እዚህ የደረሱ? ዋሃብዮች ምናምን እያሉ በየመስጂዱ ያስፈራራሉ። እንደ ዋሃብዮች ነብዩን የሚወድ የለም። ዋሃቢ ተብዬዎቹ ማለት እንጂ እኛ ዋሃብዮች አይደለም። ዋሃብዮች ናቸው አይደለም የሚባሉት በልጅነታቸው ቁርአን የሚይዙት። እስቲ ኤው በ18 ዓመቱ የተውሂድ ሰው የሆነና በ30 ዓመቱ አህባሽን አወዳድራቸው። አህባሹ ይሄን ጫት፣ ይሄን የሽርክ መንዙማ፣ ይሄን ጭፈራ እድሜ ልኩን አቅልጦታል። መንገድ ላይም ስታየው አንቱ የሚያስብለው ነገር የለም። ጀለብያውን መሬት እየጎተተ፣ ሀድራ አለ በተባለበት ቦታ እያሳደደ፣ ቀይ ወጡን እየበላ እያጭበረበረ ነው አይደለም የሚኖረው። ወሃቢ የሚባሉት ሰዎች መስጂድ ላይ ጥግ ጥግ ይዘው ታያቸዋል። ፊታቸውን ወደ ግድግዳው ዞረው አማይማቸውን ደፍተው የአላህን ቃል ለመሐፈዝ ይታገላሉ። ከሚያውቁት ሱና ሱና ለመተግበር ይሞክራሉ።